ከቅዱስ አረገዘች። ከዛ ለዛ ነው ማለት ነው ራሷን የሳተች። ወይኔ ሀይሚ ታዲያ ማለት ፍቅረኛሞች አይደለንም እያልሽ ለምን ዋሸሽ ማለት ነው? ብሩኬ ጉድ ሆነ እውነት። ሰላም ጤና ይስጥልኝ ውድና የተከበራችሁ ስለ ህይወት ሚዲያ ተከታዮች እንኳን ወደዚህ ቻናል መጣችሁ። ይህ ቻናል አዲስ ነውና subscribe፣ like፣ share በማድረግ አበረታቱ። ስለምታበረታቱኝም አመሰግናለሁ። እንግዲህ ዛሬ ሀይሚ ትናንትና ለምንድን ነው ራሷን እንትን ያለችው ሲባል እሷ ነፍሰ ጡር ሆና ነው ብለዋል ማለት ነው። እና ብዙዎች ደግሞ ለምንድን ነው ራሷን የሳተችው እያሉ ነበር። ግን እነሱ ደብቀውና ማለት ነው። ምክንያቱም ቅዱስና ሀይሚ ግንኙነት አላችሁ፣ ፍቅረኛሞች ናቸው ማለት ነው። ቤተሰብ ፍቅረኛሞች ናቸው ግን ናቸው ስንላችሁ አልሰማችሁንንም እንጂ ማለት እናንተ እኔ እኮ ግርም የሚለኝ ማለት ነው ተመልካች ራሱ የፈለገውን ነገር ብቻ ነው የሚሰማ ማለት ነው። ራሱ ያ ደግሞ ማለት ነው ያ ነው እንጂ ሌላ ነገር አይደለም። እናንተ የፈለጋችሁትን ነገር የምትሰማ አሁን በፊት ከዚህ በፊት ሩታና አብርሽ በአንድ ላይ ሆኑም በቃ ምንም አይስማሙ ምንም አይግባቡም ስንል እናንተ ግዴታ አግባት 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 ብላችሁ እሱን ግዴታ ማለት ፍቅር በግዴታ አድርጋችሁ አጋባችኋቸው ማለት ነው። አሁን ይኸው እያያችሁ ነው። አንድ ወንድ ታመጣለች፣ 10 ወንድ ታመጣለች። እማታደርገው ነገር የላትም ማለት ነው። እማታደርገው ነገር የላትም። ገባችሁ አይደል ቤተሰብ? ስለዚህ ማለት ነው አንድ ሰው እንትን ሲል እናንተ የፈለጋችሁትን እንትን የማጣመር መብት የላችሁም። ምክንያቱም እናንተ ስታያቸው ፎቶአቸው ጥሩ ከሆነ እነዛ ሰው ይጣመሩ ብላችሁ እንትን ማለት የለባችሁም እንዴ፣ መገምገም መደምደም የለባችሁም። እነሱ እኮ እነዚህ ልጆች እኮ ማለት ነው እነዚህ ልጆች እኮ ለዩቲዩብ ነው የተጣመሩት እንጂ ሌላ ነገር አይደለም የተጣመሩት ማለት ነው። እንዴ ወሬ ያለብሽ የምትሉ እውነቴን ነው። አሁን ሀይሜና ብሩኬ ምንም አይነት ግንኙነት የላቸውም። ግን ለምን ይመስላችኋል እንደዚህ የሚያስመስሉት? ለዶላር ነው። አብረው ሲመጡ በቃ እያቀናበሩ ሰው ስለሚወዳቸው ያምራሉ ብሎ ስለሚገምት በዚያ ብዙ እይታ አላቸው። ብዙ እይታ ሲኖራቸው ደግሞ ዶላሩ በደንብ ይቆጥርላቸዋል። ስለዚህ ምን አሉ couple couple ሆኖ ይመጣሉ እንጂ ሀይምና ብሩኬ ምንም አይነት ግንኙነት የላቸውም። ይህን ደግሞ ማወቅ አለባችሁ እናንተ ማለት ነው ቤተሰብ እንጂ ሌላ ነገር አይደለም። ሁሉም couple የሆነው ቢጋባ ብላችሁ እናንተ ትመኛላችሁ። ታጋባላችሁ። ሲለያዩ ደግሞ እያያችሁ ነው። አሁን ፋኒና ሳምሪን እውነት በጣም ነው በእነሱ ልብ የተሰበረው። ምክንያቱም እነሱ ከሚዲያ ማለት ነው እነሱን ነው በቃ የፍቅር ተምሳሌት አድርገን እንትን የምንላቸው። ምክንያቱም የበፊት ናቸው እነሱ ማለት ነው። በፊት ቆይተዋል። ገባችሁ አይደል አባባሌ? በፊት ስለቆዩ ሰው ይወዳቸዋል፣ ያደንቃቸዋል። ፍቅር እንደነሱ ነው እንጂ ነው የሚባለው። ግን አሁን እንደዚህ አንቺ ሳምሪ ማለት ነው ሳምሪ የምትባየው በቃ እንትን ብለሻል። አንቺ አሁን ማለት ነው ተፋተሻል። ግን 10 ጊዜ message መፖሰት ይህንን እንትን ማለት ይህን መፖሰት ምን አመጣው? በቃ ተለያያችሁ ተለያያችሁ አለቀ። ሌላ ነገር እኮ ይሄ ምን ዝባዝንክ ምንም የሚያስፈልገው ነገር አይደለም። እውነትን እንነጋገር ከተባለ ቤተሰብ ምንም አንድ ጊዜ እንትን ካልሽ 10 ጊዜ እንትን መፖሰት ስለሱ መጥፎ ነገር መፖሰት የለብሽም። እሱ አንድ ጊዜ ተናገረ፣ አሁን በቃ ጸጥ አለ ማለት ነው። ስለዚህ እኛ ነገሮችን ሁሉ ምን እንትን ነገ እኮ እናንተ ልጅ ያላችሁ ልትገናኙ ትችላላችሁ። የዚህን ያህል መጎዳዳት አያስፈልግም። ተለያይታችኋል፣ ተለያይታችኋል፣ በቃ በቃ። እግዚአብሔር ደግሞ ትዳራችሁን ነገሮችን አስተካክሎ እግዚአብሔር ደግሞ የሚሳነው ነገር የለም ይመልስላችሁ። ሌላ ምን ይባላል? ትዳራችሁን ይመልሰው። አንቺ ግን እሱ እንዳይመለስ አድርገሽ ነው እያደረግሽ ያለሽው ማለት ነው ሳምሪ። ምክንያቱም በእንትን ልቡን እንትን እያልሽው ነው እንዴ። እንደዚህ አይደረግም እኮ ኖር ነው፣ እንደዚህ አይደረግም። በቃ አንድ ጊዜ እንትን ብላችኋል አይደል? ተለያይታችኋል አይደል? እንትን ማለት አለብሽ። ስለዚህ ቤተሰብ እናንተ የወደዳችሁት ይጋባ፣ እናንተ ያልወደዳችሁት አይጋባ ማለት ምን ለማለት ፈልጌ ነው? ይቅርባችሁ፣ እንደኔ ማለት ነው። ምን መሰላችሁ እነሱ እናንተ ስላላችሁ አይደለም እህል ውሃና የሚፋቀሩ ከሆነ እንጂ እናንተ የፈለጋችሁት እያጋባችሁ የፈለጋችሁትን እንትን የማለት እንትን መብት የላችሁም።
ስለዚህ ያምራሉ ይጋቡ ትላላችሁ። ከዚያ ሲለያዩ ደግሞ ልባችሁ ይሰበራል። እያያችሁ ነው። አብርሽን ተው በቃ ታምራላችሁ ምናምን ተቀበላት ተቀበላት ፍቅሯን ተቀበላት ብላችሁ ዛሬ እየሆነ ያለውን እያያችሁ ነው። ቤተሰብ እየሆነ ያለውን እያያችሁ ነው፣ እያያችሁ ነው። እኔ ለማንም እንትን እያልኩኝ አይደለም። ስለዚህ የሚሆነውን ነገር እናንተ አይጠፋችሁም። የሆነ ሰው እናንተ ስለምትወዱት በአንድ ላይ ይሁን ማለት አይደለም። የሆነ ሰው እናንተ እንትን ስላላችሁት ይለያያል ማለት አይደለም። ስለዚህ እናንተ አዎ በቃ ማጣመር ትወዳላችሁ። እንዴት ነው ግን ሰውን እያጣመራችሁ እናንተ ሳትጣመሩም እንዴ? እናንተ ስደት በቃን ብላችሁ ስኛ ሰውን እያጣመር ነው ስደት በቃን ብለን እኛስ እንዴት ነው የራሳችን ህይወት መቼ ነው የምንጀምረው? እስከ መቼ ለሰው እንትን እንላለን? ለሰው እናጨበጭባለን። እኛ ሳይጨበጨብልን ነው። ግን ቤተሰብ ትዳራችሁን ወደ ሚዲያ አታምጡ። እውነት ጥሩ አይደለም። ወደ ሚዲያ አታምጡ። ግን famous እስከምትሆኑ ድረስ አምጡ፣ እውነት ለመናገር ከዛ በኋላ ግን ትዳራችሁን ደብቁ ማለት ነው። እዩኝ እዩኝ በኋላ ደብቁ ደብቁኝ ይመጣል ተብሏል። እንግዲህ እያያችሁ ነው። የሚዲያ ፍቅር ሁሉን ነገር ሚዲያ ላይ ማምጣት አይጠበቅባችሁም። ቤተሰብ እያያችሁት ነው የሚሆነው ነገር፣ የሚደረገው ነገር፣ የሚሆነው ነገር በጣም አሳሳቢ ይሆናል። እውነት በጣም ነው ማለት ይደብራል። እኔ አሁን በእነ ሳምሪ መለያየት እኔ እንዴት እንደከፋኝ ማለት ነው። ወይኔ ምክንያቱም እነሱ ናቸው ከድሮ ጀምሮ ፍቅር እንዴት እንደሆነ እንትን ያለ እንዴ እነዚህ ሞኞች እንኳን ሲመጡ ፍቅር በእነሱ ይቅር ፍቅር በእነሱ ነው እያልን ነው እንትን የምንለው ማለት ነው። እንደዛ መለያየታችሁን ስትነግሩን ግን እውነት በጣም ነው ያዘን ነው። እኔ በራሴ በጣም አዝኛለሁ። በጣም ከፍቶኛል። የእውነት ከምላችሁ በላይ ነው የከፋኝ ማለት ነው። ግን ያው ምን ይደረጋል፣ ምንም ማድረግ አይቻልም። አሁን እንግዲህ ልጅ ያላቸው ሊገናኙ ይችላሉ እንጂ በጣም ልብ ይሰብራል። ቤተሰብ ልብ በጣም ይሰብራል። በጣም ከባድ ነው። በጣም በጣም ያሳዘነ እናቲቱ በዚህ አለችው ስታናድድ፣ እሷ ናት እዚህ ደረጃ ደረሰቻቸው፣ እዚህ ደረጃ የደረሰቻቸው። እውነት ለመናገር እንዲህ ነውር ነው። እንደዚህ አይደረግም፣ እንደዚህ አይደረግም፣ ነውር ነው። ጉድ እኮ ነው። እሷ በቃ አንድ ጊዜ ተወልደዋል። አሁን ደግሞ አጋባታል። እንደሆነ አንቺን ያንቺን ልጅ ማን ነው የሚያገባ? ፋንም እንትን ብሎት ነው ያንቺን ልጅ ማን አቅለብልቦት ነው ያንቺን ልጅ የሚያገባው? ማንም አያገባም ያንቺን ልጅ። ፋኔ እንደዚህ እየተቃጠለ ያበደ ያበደ ሰው ካልሆነ አንቺን ያንቺን ልጅ የሚያገባ ማለት ነው። ምክንያቱም የምታደርጊው ነገር በፍጹም ጥሩ አይደለም፣ የሚመከር አይደለም። የምታደርጊው ነገር ማለት ነው። በጣም የሚያሳፍር ነገር፣ በጣም የሚያስነውር ነገር፣ የሚያሳፍር ነገር ነው ያደረግሽው። በቃ እነሱ እንዲለያዩ ያልሄድሽበት ነገር የለም፣ ያልሄድሽበት ያላደረግሽው ነገር የለም። ይሄ ደግሞ ጥሩ አይደለም። እነዚህ ሁለት ልጁ ያው እናት አባታቸው ጋር ቢያድጉ አንቺ ምን ትሆኛለሽ? ምን ትጎጃለሽ? አንቺ ሰይጣን ማለት ነው፣ ጂጂኪያ የምትባይ ማለት ነው እንዴ። ቢያድጉበት ምን ችግር አለው? እነዚህ ልጆች ይህ ነውር አይደል እንዴ? ነውር እኮ ነው። አንድ ጊዜ ተጋባች አለቀ። አንድ ጊዜ ከተጋባች የእሷን ህይወት የእሷን የእነሱን ትዳር መበጥበጥ አንቺ ምን አስፈለገሽ? ለምን አስፈለገሽ? ለምን እንትናሽ? እና ሰዎች ማለት ነው እናንተ እንትን የሚላችሁ በቃ እሷ የምትፈልገው ድሮ ነበረ።
ሳትወልድ አንቺ ይሄ ያስፈልግሻል፣ ይሄ ልጅ አይመጥንሽም ስትልህ ማም ስትልሽ እንትን ማለት ነበረብሽ ብለሽ ማስቀረት ነበረብሽ። አሁን ግን ምንም ይሁን እንትን የሚል ነገር የለም፣ ፋይዳ የለም ለማለት ያህል ነው ቤተሰብ ማለት ነው። እና ሌላ ነገር አይደለም። ግን ያሳዝነኛል፣ ያሳዝነኛል፣ ልጆቹ ያሳዝኑኛል ማለት ነው። ልጆቹ አሁን ያለ እናት ማለት የሆነ ቢገናኙ ራሱ ማለት ነው በአንድ ላይ ማደግ በአንድ ላይ ሲያድጉ በጣም ነው እንትን የሚለው፣ በጣም ነው ፍቅር የሚጨምረው። ብቻቸውን ሲያድጉ ግን በጣም ያስጠላል። እውነት ተው እናትና አባቶች ማለት ነው፣ ከመገባታችሁ በፊት አይታችሁ አጥንታችሁ እንትን በሉ እላለሁ። ቤተሰብ ሳታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከመጣ መልካም ቆይታ።